ዶናልድ ትራምፕ መመረጣቸው እንደተረጋገጠ እንኳን ደስ አለዎት የሚለውን መልእክት ለመላክ የእስራኤሉን ጠቅላይ ሚኒስትር ቤንጃሚን ኔታንያሁን የቀደማቸው አልነበረም። ትራምፕ ለእስራኤል ምን ማለት እንደሆኑ ስለሚታወቅ የቤንጃሚን ኔታንያሁ ደስታ የሚጠበቅ ነበር። የህንዱ ጠቅላይ ሚኒስትር ሞዲ፣ የዩክሬኑ ጠቅላይ ሚኒስትር ዘለንስኪ ተሽቀዳድመው እንኳን ደስ አለዎት መልእክት ያደረሱ ናቸው። የአፍሪካ መሪዎችም እንዲሁ። ነገር ግን የትራምፕ መምጣት ያስደስታቸዋል ተብለው የነበሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለዶናልድ ትራምፕ የእንኳን ደስ አለዎት መልእክት ሳይልኩ መቅረታቸው ዓለምን እያነጋገረ ይገኛል። የሩሲያ መንግስት ቃል አቀባይ የአሜሪካን ምርጫ አስመልክቶ ባወጣው መግለጫ ጠላት ምንጊዜም ጠላት ነው የሚል ይዘት ያለው መልእክት አስተላልፏል። ፑቲን ትራምፕን ለምን እንኳን ደስ አለዎት ሳይሉ ቀሩ? ትልልቅ ዓለም አቀፍ መገናኛ ብዙሃን የሰጡትን መላምት ጨምረን እናጋራችኋለን። አብራችሁን ቆዩ። የዶናልድ ትራምፕ መመረጥን ተከትሎ አሜሪካ በርካታ ለውጦችን ታደርጋለች ተብሎ ይጠበቃል። በተለይም ትራምፕ ዋና ዓላማዬ ጦርነትን ማስቆም ነው ማለታቸው ለብዙዎች ተስፋ ሆነዋል። በትራምፕ መመረጥ ከፍተኛ ደስታ ውስጥ ይገባሉ ተብለው ከተጠበቁ መሪዎች መካከል የሩሲያው ፕሬዝዳንት ቭላዲሚር ፑቲን አንደኛው ነበሩ። ትራምፕ ፑቲን ጓደኛዬ ነው የሚሏቸው። በምርጫው ዋዜማ የዩክሬኑን ፕሬዝዳንት አግኝተው ባደረጉት ውይይት ፑቲን ጓደኛዬ ነው ሲሏቸው፣ ዘለንስኪ ከኔ አይበልጥብዎትም ሲሉ ታይተው ነበር። ትራምፕ ስልጣን ላይ በነበሩበት ወቅት ከፑቲን ጋር ጥሩ ቅርርብ እንደነበራቸው ይነገራል። አሁን ስልጣን ላይ ሲወጡም የዩክሬንን ጦርነት በፍጥነት እንደሚያስቆሙ ሲገልጹ ሰንብተዋል። ይሁን እንጂ የሩሲያው ፕሬዝዳንት እኚህ ወዳጃቸው ናቸው የሚባሉላቸውን ሰው በከፍተኛ ፉክክር አሸንፈው ሲመጡ ተራዬ እንኳን ደስ አለዎት መልእክት አለመላካቸው ብዙዎችን እያነጋገረ ይገኛል። ፑቲን በተፈጥሯቸው ቂመኛ ስለመሆናቸው ይነገራል። ምናልባትም አሜሪካ ላይ ጠንከር ያለ ቂም ሳይዙ አልቀሩም እየተባለ ነው የሚገኘው። ከምርጫው ቀደም ብሎ ፑቲን ስለ ትራምፕ ተጠይቀው የሰጡት ምላሽ ነበር። ከትራምፕ ይልቅ ባይደን ቢቆዩ ይሻለኛል ነበር ያሉት። ምክንያታቸውን ሲያስቀምጡ ደግሞ ትራምፕ በተፈጥሯቸው ተገማች ያልሆኑ፣ ድንገት ምን ሊያደርጉ እንደሚችሉ ማወቅ አስቸጋሪ ናቸው ሲሉ ነበር የገለጿቸው። በተለይም ፑቲን ትራምፕን እንኳን ደስ አለዎት አለማለታቸው ሁለት መላምቶች እንዲቀርቡ አድርጓል። አንደኛው ፑቲን መልእክት ያላኩት ትራምፕ በመመረጣቸው ደስተኛ ሳይሆኑ ቀርተው ሳይሆን ከዚህ ቀደም ትራምፕ እንዲያሸንፍ አግዘዋል ተብለው ተወቅሰው ስለነበር ይህን ለመከላከል ነው የሚል አለ። ይሁን እንጂ ሩሲያ በትራምፕ መመረጥ ከፍተኛ ደስታ ላይ ናት ይላሉ። ምክንያቱም ትራምፕ የሩሲያ ዋነኛ ደጋፊ የሆነውን ኔቶን አዳክማለሁ እስከ ማለት የዛቱ ናቸው። ዩክሬን ኔቶ ውስጥ የመግባት ሐሳቧንም ትታ በሩሲያ የሚጠየቁና የተያዙትንም ግዛቶች በሰላም አስረክባ የቀረችውን ዩክሬን ሆና ትቀጥል የሚል እምነት አላቸው። ይህ ደግሞ የሩሲያ ፍላጎት እንደሆነ ይታወቃል። በሃይማኖትና መሰል ጉዳዮችም ፑቲንና ትራምፕ ተመሳሳይ አቋም ያላቸው ናቸው። እናም ፑቲን በትራምፕ መመረጥ ደስተኛ ላይሆኑ የሚችሉበት እድል የለም የሚሉ በርካቶች ናቸው። ምናልባትም ፑቲን በሀገር ደረጃ በመግለጫ ሳይሆን በቀጥታ ደውለው ትራምፕን እንኳን ደስ አለዎት ብለዋቸው ሊሆን ይችላልም እየተባለ ይገኛል። ሆኖም ግን ይህን ስለማድረጋቸው የሚያመላክት ከሩሲያም ከአሜሪካን በኩል የወጣ ምንም መረጃ የለም። ሁለተኛው መላምት ፑቲን በትራምፕ መመረጥ እውነትም ደስተኛ አልሆን ብሎ ይሆናል የሚል ነው። ፑቲን እንኳን ደስ አላችሁ ባይሉም መንግስታቸው ግን መግለጫን ሰጥቶ ነበር። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በሰጡት መግለጫ አሜሪካ ጠላት ሀገር ነች ሲሉ ገልጸዋታል። እንዲሁም ትራምፕ በዩክሬን ሰላም አወርዳለሁ እያሉ ነው፣ በምን መልኩ ነው ይህን የሚያደርጉት? ተጨማሪ ማብራሪያ ሊሰጡ ይገባል ብለውም ነበር። የቃል አቀባዩ ንግግር ከትራምፕ ይልቅ አሜሪካ ላይ እንደ ሀገር ያነጣጠረ ነበር። ይህ ሁለተኛው መላምት ፑቲን ጦርነቱን እንዲቆም አይፈልጉም የሚለውን ክስ መልሶ እንዲታይ የሚያደርግ ነው። አንዳንድ የአውሮፓ ሀገራት መሪዎች ፑቲን የቀድሞዋ ሶቪየት ህብረትን የመመለስ እቅድ አላቸው፣ ይህም ማለት ዩክሬንን ብቻ ሳይሆን ቀስ በቀስ በርካታ የምስራቅ አውሮፓ ሀገራትን ሊይዙ ይችላሉ የሚል ነው። ትራምፕ ከመጡና ዩክሬን ግዛቷን ሰጥታ ሰላም የሚወርድ ከሆነ ፑቲን የሚፈልጉትን ስለማያገኙ የትራምፕ መምጣት ደስተኛ አላደረጋቸውም ባይ ናቸው። ይህ ግን በብዙዎች ዘንድ ውሃ የሚያነሳ ሐሳብ አልሆነም። ከዚያ ይልቅ ፑቲን መረጋጋትን የፈለጉት ጥጋብም ከሆነ ይጎላል፣ ሽልም ከሆነ ይገፋል እንዲሉ የትራምፕን እርምጃ የጠበቁ መስሏል። ትራምፕ በመመረጣቸው ወድቆ የነበረው የሩሲያ የ stock market በከፍተኛ ፍጥነት አንሰራርቷል። የሩሲያ ገንዘብም ከቀዘቀዘበት ተንቀሳቅሷል። ይህም በቀጣይ ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ጦርነቱንም ሊያስቆሙ ይችላሉ በሚል ነው። ትራምፕ ለኢራንና አጋሮቿ እንዲሁም ለኔቶ አባል ሀገራት የሚመረጡ ባይሆንም ለፑቲንና ለኪም ጆንግ ኡን የሚመረጡ መሪ ናቸው። ሆኖም ግን ፑቲን እንኳን ደስ አለዎት አለማለታቸው ብዙዎችን ግራ አጋብቷል። ዶናልድ ትራምፕ በርካታ ነገሮችን ይለውጣሉ ተብሎ ተስፋ ተጥሎባቸዋል። በሌላ በኩል ደግሞ ስጋትም ፈጥረዋል። ትራምፕ ለሩሲያ መልካም ቢሆኑም በሀገራቸው ላሉ ስደተኞች ግን መቅሰፍት ሊሆኑ ይችላሉ እየተባለ ይገኛል። ፕሬዚዳንት ትራምፕ በአገሪቱ ውስጥ ለመኖር ሕጋዊ ፍቃድ የሌላቸውን ሰዎች በጅምላ ማባረር እቅዳቸው ሲሆን ይህ እቅድን ለማሳካት የኮንግረሱን ድጋፍ ያስፈልጋቸዋል። በፒው የምርምር ማዕከል ግምት መሰረት እንደ አውሮፓውያን አቆጣጠር በ2022 ብቻ 11 ሚሊዮን ያክል ህገወጥ ስደተኞች በአሜሪካ ውስጥ ነበሩ። ትራምፕና ደጋፊዎቻቸው ግን ቁጥሩ ከዚህ እንደሚልቅ ይናገራሉ። ስደተኞችን በጅምላ ማባረር ብዙ ወጪ የሚጠይቅና ተግባራዊ ለማድረግም አስቸጋሪ ይሆናል በሚል ባለሙያዎች እያስጠነቀቁ ይገኛሉ። ሰነድ አልባ የጉልበት ሰራተኞች ቁልፍ ሚና በሚጫወቱባቸው አንዳንድ የኢኮኖሚ ዘርፎች ላይ አሉታዊ ተጽዕኖ እንደሚያሳድርም ተነግሯል። ትራምፕ የኮርፖሬት ተመኖችን የበለጠ በመቀነስ ወደ 15% ዝቅ እንደሚያደርጉ ብሎም ለጡረተኞች በሚሰጡ ድጋፎችና የማህበራዊ ዋስትና ክፍያዎች ላይ ታክስን ያስወግዳሉ ተብሎ ይጠበቃል። ትራምፕ የጠመንጃ ጦርነት ሳይሆን የንግድ ጦርነት እንደሚከፍቱም ይጠበቃል። ይህ ቻይናን ሲያስደነግጥ ለሩሲያ ደግሞ የምስራች ሆኗል። ትራምፕ ገንዘብ ወዳጅ በመሆናቸው ነዳጅ ባለባቸው ሀገራት ጎራ ሊሉ ይችላሉ። ሳውዲ፣ ሶማሊያና ሶማሌላንድ ኢላማ ሊያደርጓቸው እንደሚችሉ ይጠበቃል። ትራምፕ ከፍተኛ የሆነ የነዳጅ ዋጋ መናር ለዋጋ ግሽበት አስተዋጽኦ አድርጓል ብለው ስለሚያምኑ ተጨማሪ ነዳጅ ለማውጣት ወደ ቁፈራ ፊታቸውን እንደሚያዞሩ ይጠበቃል። ይህንን ማድረጉ የኃይል ወጪን ቢቀንስም ተንታኞች ግን ጥርጣሬ አላቸው። ከውጭ በሚገቡ ምርቶች ላይ ከ10 እስከ 20% ታሪፍ ለመጫን አስበዋል። ትልቁ ታሪፍ 60% ሲሆን በቻይና ምርቶች ላይ የሚጣል ይሆናል። ብዙ ኢኮኖሚስቶች ግን እንዲህ አይነት እርምጃዎች የአሜሪካ ሸማቾች ላይ ከፍተኛ ዋጋ ውድነት ይፈጥራል በሚል አስጠንቅቀዋል። ፕሬዚዳንት ትራምፕ በመጀመሪያ የስልጣን ዘመናቸው ቻይናን የፍትሃዊ የንግድ አሰራርና የአእምሯዊ ንብረት ስርቆትን ታካሂዳለች በማለት በመወንጀል ከቤጂንግ ጋር የንግድ ጦርነት ጀምረዋል። የአሜሪካ ኮንግረስ የሚኖረው ቅርጽ ፖሊሲዎቹን በሚፈለጉት መንገድ ማስኬድ ይችሉ እንደሆነ ይወስናል። ከፈረንጆቹ 2017 እስከ 2019 ባሉት ዓመታት ሪፐብሊካኖቹ በሴኔትና በእንደራሴዎች ምክር ቤት ላይ የበላይነት እንደነበራቸው ልብ ሊባል ይገባል። መጀመሪያ ላይ ትራምፕ ከኮንግረሱ አሰራር ጋር ብዙም አለመዋሃዳቸው ይታይ ነበር። ይህም ሪፐብሊካኖቹ በዋይት ሃውስና በኮንግረስ ያላቸውን ብልጫ እንዳይጠቀሙ እንቅፋት ሆኖባቸው ነበር ሲሉ የፖለቲካ ተንታኞች በወቅቱ ሲናገሩ ነበር። አማራጭ አንድ፣ ሪፐብሊካኖች በምርጫ ሁለቱ ምክር ቤቶች መቆጣጠር ከቻሉ የትራምፕ አስተዳደር የድንበር ደህንነትን፣ የድንበር አጥርን ማጠናቀቅና የግብር ቅነሳን ጨምሮ የገንዘብ ድጋፍን የሚያጠቃልለውን ሕግ ሊከተሉ ይችላሉ። አማራጭ ሁለት፣ ሪፐብሊካኖች በምርጫው በሴኔት ወይም በሕዝብ ተወካዮች ምክር ቤት ብቻ ካሸነፉ የትራምፕ አስተዳደር የድንበር ደህንነት፣ የድንበር አጥሩን የማጠናቀቂያ ገንዘብ ለማግኘትና የግብር ቅነሳ ለማድረግ በራሳቸው መንገድ ይንቀሳቀሳሉ። አማራጭ 3፣ ሪፐብሊካኖች በምርጫ ሁለቱን ምክር ቤቶች ካላሳኩ የትራምፕ አስተዳደር የድንበር ደህንነትን፣ የድንበር አጥር ማጠናቀቅን ብሎም የግብር ቅነሳን ጨምሮ ሌሎች ስራዎችን ለማከናወን የሚረዳቸውን ገንዘብ ለማግኘት ሌላ መንገድ መፈለግ ይኖርባቸዋል። ዶናልድ ትራምፕ ከፑቲን ጋር የሚመሳሰሉበት ሌላኛው አቋማቸው የጽንስ ጉዳይ ነው። ትራምፕ በመጀመሪያ የስልጣን ዘመናቸው የ1973ቱን የጽንስ ማቋረጥ ህገ መንግስታዊ መብት ለመሻር ወሳኝ የሆኑ ሶስት የጠቅላይ ፍርድ ቤት ዳኞችን ሹመት አጽድቀዋል። ፕሬዝዳንቱ በሁለተኛ የስልጣን ዘመናቸው ምን ሊያደርጉ እንደሚችሉ ብዙዎች ከወዲሁ እያሰቡ ይገኛል። በመስከረም ወር ከካማላ ሃሪስ ጋር ባደረጉት የምርጫ ክርክር የፌዴራል ጽንስ ማቋረጥ እገዳ እንደማይፈርሙ ተናግረዋል። እገዳውን የምንፈርምበት ምንም ምክንያት የለም፣ ምክንያቱም ሁላችንም የምንፈልገውን አግኝተናል ሲሉ ተደምጠዋል። ሩሲያ አሜሪካ ገለልተኛ እንድትሆን የምትፈልገው፣ ይህን ደግሞ ትራምፕ የሚሄዱበት መንገድ ይሆናል ተብሎ ይጠበቃል። በውጭ ጉዳይ ፖሊሲ ረገድ የፕሬዝዳንት ትራምፕ ሁለተኛ የስልጣን ዘመን የመጀመሪያውን ሊመስል ይችላል። በዚህም ከሌሎች የዓለም አካባቢ ግጭቶች አሜሪካን የሚያርቅ ይሆናል። ከሩሲያ ጋር በሚደረግ ድርድር በዩክሬን ያለው ጦርነት በ24 ሰዓታት ውስጥ እንደሚያስቆሙት ተናግረዋል። ይህ እርምጃ የሩሲያውን ፕሬዝዳንት ቪላዲሚር ፑቲንን ያገዝፋል ሲሉ ዲሞክራቶች ይተቻሉ። ትራምፕ ራሳቸውን የእስራኤል ጠንካራ ደጋፊ አድርገው ቢገልጹም በጋዛ ያለውን ጦርነት እንዴት እንደሚያስቆሙት ግን ብዙም አልተናገሩም። የትራምፕን የፕሬዝደንትነት ጊዜ በብቸኝነትና በወገንተኝነት ይገልጻል ሲሉ እስከ ቅርብ ጊዜ ድረስ የተባበሩት መንግስታት የሰብአዊ ጉዳዮችና የአደጋ ጊዜ እርዳታ ምክትል ዋና ጸሐፊ የነበሩት ማርቲን ግሪፊትስ ተናግረዋል። የቀድሞ የኔቶ ኃላፊና በኤክስተር ዩኒቨርሲቲ የስትራቴጂና የደህንነት ፕሮፌሰር የሆኑት ጂሚ ሻ በበኩላቸው የፕሬዝዳንት ትራምፕ የመጀመሪያ የስልጣን ዘመን ረብሻ የነበረ ቢሆንም ቀጣይነት ነበረው ሲሉ ተደምጠዋል። ከኔቶ አባልነት አልወጣም፣ የአሜሪካ ወታደሮችን ከአውሮፓ አላስወጣም፣ ለዩክሬን የጦር መሳሪያዎችን የሰጠ የመጀመሪያው የአሜሪካ ፕሬዝዳንት ነበር ሲሉ አክለዋል። ዶናልድ ትራምፕ በአገሪቱ ታሪክ ተከታታይ ላልሆነ ጊዜ ለሁለተኛ የስልጣን ዘመን የተመረጡ ሁለተኛው ፕሬዝዳንት ናቸው። እናም ፑቲን በትራምፕ መመረጥ ይከፋሉ ተብሎ አይጠበቅም። እንኳን ደስ አለህ የሚል መልእክት ያላኩበት ምክንያት ግን ለብዙዎች እንቆቅልሽ ሆኖ ቀጥሏል። መልሱ ወደፊት የሚታይ ይሆናል። ሰላም ለመላው ዓለም፣ ሰላም ለሰው ልጆች ሁሉ ይሁን። አበቃን።